አንድ ሰው ሚስቱን ለማግባት እንደ ባህሉ ሄዶ ቤተሰቦቿን ፍቃድ መጠየቅ አለበት። ይህን ሲጠይቅ እንግዲህ የሙሽሪት ቤተሰቦች ደግሞ የሚያስቀምጧቸው ቅድመ ሁኔታዎችና ጥያቄዎች አሉ። ህንድ ሀገር እንደ አውሮፓውያን አቆጣጠር በ2013 የአንድ ልጅ ቤተሰቦች ግን የጠየቁት ጥያቄ በጣም ወጣ ያለ ነው። ይህም እንግዲህ ልጃችንን በምንም አይነት ሁኔታ የሙሽራው ቤት ውስጥ ንጹህና ምቹ የሆነ መጸዳጃ ቤት ከሌለ አንሰጥም ማለታቸው ነው። በዓለማችን ውስጥ እንግዲህ 2 ቢሊዮን የሚሆኑ ሰዎች ንጹህና ምቹ የሆነ የመጸዳጃ አቅርቦት እንደሌላቸው የዓለም የጤና ድርጅት ሪፖርት ያሳያል። ከዚህም ውስጥ እንግዲህ 673 ሚሊዮን የሚሆኑት ሰዎች open defecation የምንለው ወይም ውጪ ላይ ነው የሚጸዳዱት። ይህ የሚያሳየው እንግዲህ በጣም በርካታ የሆኑ የጤና ችግሮች ሊሆኑ ይችላሉ። ከዛም በላይ ደግሞ ኢኮኖሚያዊ ወይም ምጣኔ ሀብታችን ላይ የሚያስከትሉት ትልቅ ችግሮች ይኖራሉ። ይህንን በማሰብ እንግዲህ ቢል ጌትስ 500 ሚሊዮን ዶላር በማውጣት ዋጋ ወዳለው ነገር የሽንት ቤት ቆሻሻን ወይም የመጸዳጃ ቤት ቆሻሻን ዋጋ ወዳለው ነገር መቀየር ይቻላል የሚል ዓላማ ይዞ ተነስቶ የተለያዩ ጥናቶች በማድረግ፣ የተለያዩ ምርምሮች በማድረግ አሁን ሶስት አይነት ምርቶችን ማውጣት የሚችል ስራ እያካሄደ ነው።
ከ2.5 ቢሊዮን ሰዎች በላይ ንጹህ መጸዳጃ አቅርቦት የላቸውም። ይህንን ሁኔታ ለመፍታት ምጡቅ የሆኑ ሳይንቲስቶች እንዲረዱን ጠየቅን። ከእነዚህ ሳይንቲስቶች መካከል አንደኛው ያቀረበው መፍትሄ ችግሩን የሚፈታ ብቻ ሳይሆን ከመጸዳጃ የሚወጣው ቆሻሻ ዋጋ ያለው እንደሆነ የሚያሳይ ነበር።
እኛ ያቀረብነው መፍትሄ Omni Processor የሚባል ሲሆን ይህም ማጣሪያ መሳሪያ ቆሻሻውን ወደ ንጹህ የሚጠጣ ውሃ፣ የኤሌክትሪክ ኃይልና ከበሽታ ንጹህ ወደሆነ አመድ መለወጥ ያስችላል። ደረቅ ቆሻሻው እዚህ ይገባል። ከዛም ወደ ሰፋፊ ማድረቂያ ቱቦዎች ይላካል። እዚህ ውስጥም በከባድ ሙቀት እንዲፈላ ይደረጋል። በዚህም የሙቀት ሂደት ውስጥ የውሃ እንፋሎትና ደረቅ አካላትን የመለየት ስራ ይሰራል። አሁን ደረቅ አካላቶቹ እርጥበት ስለሌላቸው ወደ እሳት ውስጥ ማስገባት ይቻላል። በዚህም ከፍተኛ እሳት ውስጥ በማቃጠል steam እንዲፈጠር ተደርጎ ወደ steam engine ይላካል። ይህ steam engine ኤሌክትሪክ ኃይል የሚያመነጭ ጄኔሬተር እንዲሰራ ያደርጋል። ይህ ኤሌክትሪክ ኃይል ማጣሪያ መሳሪያውን የሚያንቀሳቅስ ብቻ ሳይሆን ወደ አቅራቢያ ማህበረሰብ የሚዳረስ ይሆናል። በማፍላት ሂደት ውስጥ የተፈጠረው የውሃ እንፋሎት ደግሞ የውሃ ማጣሪያ ውስጥ በመግባት ለመጠጥ የሚውል ንጹህ ውሃ እስኪሆን ድረስ ይጣራል።
ያደጉ ሀገራት ላይ የምናውቀው የመጸዳጃ ስርዓት እያደጉ ያሉ ሀገራት ላይ ላይሰራ ይችላል። ስለዚህም እያደጉ ሀገራት ላይ የሚያስፈልገው በጣም ቀላል የሆነ ስርዓት ነው።
በዚህ የማጣሪያ ሂደት ውስጥ ያሉ የሥራ ፈጣሪዎች እንደየሁኔታው ለግብአቱና ለመጨረሻ ምርቱ ሊከፈላቸው ይችላል። ለኤሌክትሪክ ኃይሉ፣ ለውሃውና ለአመዱ ማለት ነው።
እዚህ የማጣሪያ ስርዓት ላይ ባየሁት ነገር በጣም ተገርሜያለሁ። ኤሌክትሪክ ያመነጫል፣ ውሃ ያጣራል፣ ለተለያዩ ጥቅሞች የሚውል አመድ ያወጣል። ይህ ማጣሪያ ስርዓት ገንዘብ የሚሰራና ጥሩ መፍትሄ ስለሆነ በሚፈልጉት የዓለም ሀገራት በሙሉ የሚያድግ ይሆናል። ውሃ ነው። ሃሃ።
ከኢትዮጵያ ጠቅላላ ሕዝብ መካከል 93% የሚሆነው ንጹህና አመቺ የመጸዳጃ ቤት አቅርቦት እንደሌለው የተለያዩ ጥናቶች ያሳያሉ። ታዲያ እንዲህ አይነት ችግር በአንድ ሀገር ውስጥ ሲኖር የተለያዩ አይነት አማራጮችን በመጠቀም ሰዎች የመጸዳዳት ተግባራትን ይፈጽማሉ። ይህ በአንጻሩ ደግሞ ጤና ላይና የኢኮኖሚ ላይ ትልቅ መጠነ ሰፊ የሆኑ ችግሮችና ተጽዕኖችን ይፈጥራሉ። ዛሬ በ hashtag ሽቀላ የጀግኒት መስራች ከሆነችው ማራኪ ተስፋዬ እና የተለያዩ ህብረተሰብ ተኮር ፕሮጀክቶችን በመቅረጽ ታስፈጽማለች። ስለዚህ ችግርና መፍትሄዎቹ እንወያያለን። ሰላም ማራኪ። እንደዚህ ነው አይደለ ዛሬ የምንባባለው? ለዛ ነው ልጠይቅሽ ነበረ።
No, it's not happening.
It's not.
It's not.
እሺ፣ እንግዲህ በሀገራችን ውስጥ ቅድም እንዳልኩት 93% የሚሆን ሰው ንጹህና ምቹ የሆነ መጸዳጃ ቤት የለውም ወይም አቅርቦቱ የለም። እስቲ እነዚህ ችግሮች ከምን አንጻር ነው የሚታዩት? እናንተስ ምንን አስባችሁ ነው ወደዚህ ስራዎች ውስጥ የገባችሁት?
Okay፣ ጀግኒት አንዲት ሴት አልማ አቅዳ እንድታሳካ የተዘጋጀ ወይንም የተቀረጸ ንቅናቄ ነው። So ይህንን ስንል አልማ አቅዳ እንድታሳካ ብለን ስንል አልማ ላይ stuck አደረግን። ምንድነው? አብዛኛውን ሴቶች ከትምህርት ቤታቸው ይቀራሉ።
አዎ፣
የሚቀሩት ምክንያት ደግሞ በሁለት ምክንያት ነው።
እሺ፣
ይሄ የዋናው ምክንያቱ የወር አበባ ነው። የወር አበባ ስለሚያዩ በወር እስከ 10 ቀን ይቀራሉ። ግን ከትምህርት ቤት እንዴት ይቀራሉ? ውሃ ካለ፣ መጸዳጃ ቤት ካለ፣ sanitary pad የሚሰጣቸው ከሆነ ለምን ይቀራሉ ብለን investigate ስናደርግ sanitary pad እንደምታውቀው Tax ይደረጋል። Heavily taxed ነው ኢትዮጵያ ውስጥ። እሱ ላይም እየሰራ ነው። ሁለተኛ ነገር ደግሞ መጸዳጃ ቤት በትምህርት ቤቷ ውስጥ የላትም። So መጸዳጃ ቤት ከሌለ በወር አበባ ወቅት ትምህርት ቤት መሄድ አትችልም ማለት ነው። So እኛ ከዛ angle ተነስተን የመጸዳጃ ቤት ጉድን መፈልፈል ጀመርን ማለት ነው።
እሺ።
So ያንን ስናይ ኢትዮጵያ ውስጥ አብዛኛው ሰው decent የሆነ መጸዳጃ ቤት የለውም። የህዝቡ ሽንት ቤቶችንም ሄደን አየን። በየትምህርት ቤቶቹ እየሄድን አየን። ትምህርት ቤቶቹ ይታደሳሉ፣ desk ይለወጣል፣ ግድግዳው ቀለም ይቀባል፣ ምን ይባላል፣ ሽንት ቤቱ ይረሳል። ወይ ቱቦ ወይ የሆነ ቱቦ ተዘግቷል አይመጠጥም or something። So ይሄ ችግር ልጆችን አንደኛ ከጤና አኳያ ብታይ አንድ ሰው በስነስርዓት እንትን ማለት አይችልም፣ መጠቀም አይችልም። ምክንያቱም ተፈጥሮ ስለሆነ።
ልክ ነው።
ሁለተኛ ነገር ደግሞ አካል ጉዳተኞችን ደግሞ ያማከለ አይደለም። አንዳንድ ጊዜ even የትምህርት ቤቶቹ ብታይ ሽንት ቤት ይኖርና መጸዳጃ ቤት ይኖርና ለሴትና ለወንድ አይለይም። ያ ማለት ደግሞ ሴት dignity ዋን እንትን አትልም። ስለዚህ አትጠቀም የወንድ ሽንት ቤት። ሁለተኛ ነገር ደግሞ ለአካል ጉዳተኞች ወይ መደገፊያ የለውም ወይንም መውጫ ramp የለውም። So ሴቶችንና አካል ጉዳተኞችን ያላካተተ የመጸዳጃ ቤት ስርዓት ነው ያለን። So ይሄንን ደግሞ ብለን ስንደመድም ማየት ጀመረ ማለት ነው። Public ቦታዎች እየሄድን ስናይ ትላልቅ የሚባሉ ሆቴሎች መጸዳጃ ቤታቸው ሴቶችን ያማከል አይደለም። So አንዲት ሚኒስቴር ለምሳሌ example ልስጥህ። አንዲት ሚኒስቴር አሁን በአሁን ሰዓት አብዛኛው ሚኒስትሮቻችን የወር አበባ እድሜ ውስጥ ያሉት፣ ኮንፈረንስ ላይ ሊሆን ይችላል፣ የሆነ ስብሰባ ላይ እየተካፈለች all of a sudden የወር አበባ ቢመጣባትና መጸዳጃ ቤት ብትሄድ security guard ዷ እኮ ይከተላታል up to some point።
ያ ነገር ቢከሰት
ከዛ በኋላ ግን እራሷን እንኳን በ dignity take care የምታደርግበት ቦታዎች የሉንም። ትላልቅ የሚባሉ ሆቴሎች ውሃ የላቸው፣ ለሴቶች አመቺ አይደለም፣ መደገፊያ የላቸውም፣ ለአካል ጉዳተኞች አመቺ አይደለም። ስለዚህ ይሄ እንደ ጀግኒት ሴቶችን ወደኋላ ያስቀራሉ ብለን የምናስበው እነዚህ ነገሮች ናቸው። እንዳታልም ያደርጋታል። በስራ ቦታ even አንድ ሴት ስራ ቦታ ላይ ሄዳ በስነ ስርዓት መጸዳጃ ካለ፣ ማረፊያ ቦታ ካለ፣ በወር አበባ ወቅት ላይ ማለት ነው ራሷን take care ማድረግ የምትችልበት ማንንም ህይወቷ ሳይስተጓጎል። በአሁኑ ሰዓት ሴቶች የወር አበባ ላይ ሆነው ይሮጣሉ እኮ፣ ሩጫ ይሄዳሉ አይደለ?
ይደረጋል።
እኛ ግን ከቤት እንኳን እንዳንወጣ ነው። So በዛ angle ስለ መጸዳጃ ጀመርን ማለት ነው።
እንግዲህ ሲታይ በዓለም ላይ ያሉት በተለያዩ የጤና ችግሮች በማስከተል አንጻር ወደ ከ400,000 በላይ የሚሆኑ ሞቶችን ያስከትላል ይላል። ይሄ ምቹና ንጹህ የሆነ የመጸዳጃ ቤት አለመኖሩ እንግዲህ የተለያዩ አይነት መከሰት በሌለባቸው ልንላቸው እንችላለን ወይም መከሰት ማስቀረት የምንችላቸውን ህመሞች አንዳንድ ሰዎች ላይ በመታየት በዛ ምክንያት እነዛ ሰዎች ይሞታሉ። እስቲ እናንተ ባደረጋችሁት ጥናት እስቲ በከተማችን ውስጥ ምን አይነት የጤና ችግሮች ሲከሰቱ አያችሁ? እንደዚህ አይነት ንጹህ የሆነ መጸዳጃ ቤት ባለመኖሩ።
So እኛ ሀገር ስታቲስቲክስ የለም or ከሽንት ቤት ጋር ወይም ከመጸዳጃ ቤት እጦት ጋር የተያያዘ የለም። የኢትዮጵያ Public Health Institute መጠየቅ ትችላለህ። Even ባለፈው ባደረግነው ወርክሾፕ ላይ ብታይ የኢትዮጵያ የህዝብ ጤና አጠባበቅ proclamation ራሱ last እንትን የተባለው የዛሬ 20 ዓመት ነው። ስለዚህ ስለ መጸዳጃ ቤት ያለን እንትን ከጤና ጋር ያለን relevant research የለም or ማግኘት አልቻለም። ነገር ግን ዓለም ላይ የምታየው አሁን ለምሳሌ ዋናው reason ቢል ጌትስ እንትን ላይ የገባው ምንድን ነው? ሽንት ቤት ላይ ወይንም የሽንት ቤት ነገሮች ላይ ለማውራት ወይም toilet ለማሰራት ወይም innovation ኖች እንትን ለማለት የገባው ትልቁ ምክንያት was to prevent under 5 years old mortality ነው። ልጆች በ diarrhea preventable በሆነ disease ኦች ልጆች በውሃ በ sanitation እጦት ስለሚሞቱ ያንን ለማስቀረት ነው WASH ውስጥ ወይም water and sanitation ውስጥ የገባ።
የሚሞቱትን ያንን ለማስቀረት።
So እኛ ኢትዮጵያ ውስጥ አሁን ለምሳሌ አንድ ምሳሌ ልስጥ። የከንቲባ ቢሮ በክረምት ውስጥ የተለያዩ ትምህርት ቤቶችን አድሰዋል። የተለያዩ ባለሀብቶች፣ የከንቲባ ቢሮ ህዝብን ጠሩ። እባካችሁ እነዚህ ትምህርት ቤቶች እንዲታደሱልን እንፈልጋለን ብለው ህዝብን ጠሩ። ህዝቡ መመለስ የሚችለው ባለሀብት መለሰ። So አብዛኛው ባለሀብቶች ምን አደረጉ? መጥተው ትምህርት ቤቶቹን አድሰዋል። ሽንት ቤቶቹን ግን አላደሱም። You see፣ ይሄ ከእንትን የተነሳ ነው። አንደኛ ነገር አይ ለዚህ በጀት የለንም፣ ምክንያቱም prioritize ስለማይደረግ ነው። መጸዳጃ ቤት የትም ቦታ ላይ ብታይ prioritize አይደረግም ኢትዮጵያ ውስጥ። አብሶ ሬስቶራንት ብታይ የትኛው ሬስቶራንት ምን የመሰለ ምስር በልተህ ማለት ነው። I can name names፣ ቺቺኒያ አካባቢ ስሙን መጥራት አይገባኝም።
አይገባ አይጠበቅብንም።
አዎ፣ ምን የመሰለ ምስር በልተህ ውስጥ ግን እጅህን ገብተህ ብትታጠብ ሁለተኛ እዛ ቤት ተመልሰህ አትገባም። ለምን? መጸዳጃ ቤቱ በጣም ክፉ ስለሆነ። ካሳንቺስ አካባቢ ያሉ ክትፎ ቤቶች እንደውም ይለጠፋሉ ብዙ ጊዜ ስልክ ቁጥር በዚህ ደውሉ ተብሎ ማለት ነው። መጸዳጃ ቤቶቻችን ንጹህ አይደሉም። በንግድ ቦታም ንጹህም አይደሉም። በትምህርት ቤታችን ንጹህ አይደሉም። በሆስፒታሎቻችን ንጹህ አይደሉም። በመንግስት ቢሮዎችም አሁን አሁን እየታደሱ ያሉ የተለያዩ የመንግስት መስሪያ ቤቶች እየታደሱ ነው፣ የሚኒስቴር መስሪያ ቤቶች እነሱ ጋር ንጹህ ልናገኝ እንችል ይሆናል በአሁን ሰዓት። ነገር ግን ማለት ነው ለሴቶች ሰራተኞቻቸው አመቺ ያልሆነ፣ ለአካል ጉዳተኞች ሰራተኞቻቸው አመቺ ያልሆነ መጸዳጃ ቤት ነው ያለው በየቦታው ማለት ነው።
ምጣኔ ሀብት ላይ ስንመጣ ትልቅ እኛ የማናስባቸው ነገሮች አሉ። እንደዚህ አይነት አለመመቻቸቶች ወይም ችግሮች ሲፈጠሩ የምናስበው አንድ የጤናውን በጣም ግልጽ ግንኙነት ስለሆነ ነው። ለምን እንደሚታየው ትራኮማ ሊሆን ይችላል፣ ሄፓታይተስ እንዳልሹ አጣዳፊ ተቅማጥና ትውከትን ሊሆን ይችላል። እነዚህን በማስከተሉ ቀጥታ ግንኙነት አለው። የምጣኔ ሀብት ግንኙነቱን ግን አናስበውም። እኔ በሁለት መልኩ ነው የማየው። አንደኛ ስራ አርገሹ ልታተርፊበትም ትችያለሽ፣ ግን ደግሞ በአንጻሩ ደግሞ የምታጪው በጣም ትልልቅ ብር አለ። ህንድ በዚህ ላይ በጣም ትልቅ loss ወይም ኪሳራ ነው እያስመዘገበች ያለችው። በየአመቱ ወደ 53.8 ቢሊዮን ዶላር ነው የሚለው ጥናቶች።
Loss ኡ።
አዎ። እስኪ ምጣኔ ሀብት ላይ እስቲ እናንተስ ምን አረጋችሁ?
ኢትዮጵያ
ማለት
By the way, እንደዚህ አይነት ወይም እንደ ሰገራ ቢዝነስ ወይም የሽንት ቤት business profitable የሆነ ቢዝነስ የለም ዓለም ላይ ብታይ ማለት ነው። ምክንያቱም እዛው መጠቀም ስለምትችል፣ አንደኛ ነገር ሽንት ቤቱን ለሰው አስጠቅመህ ሽንት ቤቱን charge ማድረግ ትችላለህ።
አዎ፣
ሁለተኛ ነገር ደግሞ collect የተደረገውን ወስደህ ለ fertilizer ተጠቅመህ አበባ አብቅለህ ከሀገር ኤክስፖርት ማድረግ ትችላለህ።
ኤክስፖርት ሁሉ ማድረግ ይቻላል።
በጣም የተለያየ በእንደዚህ አይነት እንደ ሽንት ቤት ወይም እንደ መጸዳጃ ቤት profitable የሆነ ቢዝነስ እስካሁን ድረስ እኔ ካየ እንትን ካልኩት የለም ብዬ ነው የማስብ።
ቢዝነስ የለም።
ምክንያቱም it doesn't cost you anything። ያንተ ሰገራ ለእኔ it's my money። መጠየፉን see እኛም እንትን የምንለው ከሽታ ጋር እናያይዘዋለን or እንጠየፈዋለን። ነገር ግን ማውራት ስንጀምር ስለ እንደዚህ አይነት ነገር እውነቱን ለመናገር ማለት ነው if I can make your poop ያንተን ሰገራ እኔ ማለት ነው ብር ማድረግ ከቻልኩኝ then that's it, you know what I mean?
ብር ማድረግ ከቻልክ ለምን አታረጊውም ነው?
What's the problem? You ate already እኮ፣ በልተሃል already አይደለ?
ጨርሰናል። እሱን ነገር አልቋል።
በቃ ትተዋል። ይሄ you don't want it አይደለ እንዴ? በቃ that's it።
ተረፈ ምርት ነው።
ምንም ችግር you know what I mean? ግን we don't look at it that way. You see, አሁን አንደኛ ነገር እያደረግን ያለ ነው ከቢራ ፋብሪካ አንድ partner ባለፈውም ወርክሾፕ ላይ እንትን ያልኩት is we're partnering ድራፍት ቤቶቻችንን ማጽዳት ስላለብን። ድራፍት ቤቶቻቸው ምንድን ነው እንደዚህ አይነት product እየሸጣችሁ ነገር ግን ወደ ውስጥ ሲገባ አመቺ አይደለም፣ በጣም ሽታ አለው ሰው።
በጣም ሽታ አለው ምናምን።
ምክንያቱም ድራፍቱን እየለጋ መሽናት ነው። ይሄ ምንም እንትን ማለት የለውም። ስለዚህ ሽንቱን ደግሞ ሲሸና አብዛኛው ደግሞ አይተህ እንደሆነ I'm not sure ስለ aiming ራሱ ባለፈው ጊዜም discuss እናደርግ ነበር አይደለ? የወንዶች ችግር፣ አዎ፣ ይሄ ትልቅ ችግር አለ።
በትክክል ችግር አለው።
የወንዶች ችግር ነው። መጸዳጃ ቤት ላይ ከዚህ በፊት የዛሬ 6 ዓመት አካባቢ ትኩረት የሚባል ፕሮጀክት ነበረ። ምንድነው? መጸዳጃ ቤቶችን እናጸዳለን፣ ሴቶችን እንቀጥራለን እንዲያጸዱልን። ለእነሱ ደሞዝና ለ maintenance of cleanliness ግን ከሰው ጋር collaborate አድርገን advertise እናደርጋለን እና ትኩረት ይባል ነበረ ይሄ ፕሮጀክት። ይህንን ስንሰራ ትልቁ ያየነው ወይም ልጆቹ የነገሩን ጽዳት ሰራተኞቻችን was ሰው ግድግዳ ላይ መሽናት ነው የሚፈልገው። እዛ ጋር እያለ ቦታው እያለ መቶ ግድግዳ ላይ aim አድርጎ ነው የሚሸናው።
ቦታው
ስለዚህ ይሄ
አስተሳሰብም ግንዛቤም ነገር ነው።
የግንዛቤ
ባለፈው ሳምንት የተደረገ ሩጫ ነበረ። እዛ ሩጫ ላይ እናንተ ያቀረባችሁት መጸዳጃ ቤት አለ አይደለ? ይሄ ተንቀሳቃሽ መጸዳጃ ቤት። እስቲ ስለሱ ትንሽ ንገሪኝ። እንዴት ነው የሚሰራው? እንዴት ነው የምታደርጉት እናንተ?
So እኛ አሁን በአሁን ሰዓት መጸዳጃ ቤቱን ከ third party ነው የምናመጣው። ኢትዮጵያ ውስጥ መስራት እንፈልጋለን። እዛም ላይ tax እንትን እያለን ነው። So Ministry of Health አንድ ነገር ከፈለግከው ሄደው መታገል ነው። ስለዚህ እየታገል ነው።
እና እየታገላችሁ ነው።
ምክንያቱም እነዚህ ነገሮች ለኢትዮጵያ ጠቃሚ ነው ብለን ስለምናስብ ማለት ነው።
ልክ ነው።
የውሃ ነገሮች water and sanitation ላይ ያሉ ነገሮች ከቀረጥ ነጻ መሆን አለባቸው። አብዛኛው ግን ይቀረጣሉ። ስለዚህ even import ለማስደረግ፣ እዚህ ሀገር ለማሰራት፣ mold ኡን ለማሰራት it's quite expensive። እንደኛ አይነት ደግሞ ንቅናቄ በትንሹ ስለሆነ ፎቀቅ ፎቀቅ የምንለው ማለት ነው or we have to have some type of sponsor። አሁን ለምሳሌ we're working with WaterAid። ከ WaterAid ጋር ጓደኛ የሚባል የቴሌቪዥንና የሬዲዮ ፕሮግራማችን ከ WaterAid ጋር ነው የምንሰራው።
Okay።
WaterAid water and sanitation ላይ በትምህርት ቤት ዙሪያ ህብረተሰቡን የሚያሳትፍ፣ በዛ ላይ የተለያዩ ታሪኮች የሚወጣበት ፕሮግራም ነው። አንደኛ የኛ የሽንት ቤት ማቅረብ አሁን ለምሳሌ እዚህ ጋር አምጥቼ ለትሪ ልተክል እችላለሁ። ሰው ግን የትም ቦታ እንደሚጠቀምበት ገብቶ ተጠቅሞ ነው የሚሄደው። If I don't educate that person
ግንዛቤውን ፈጥረሽ እንዴት ማጽዳት እንዳለበት፣ እንዴት ማስተካከል እንዳለበት ካልታወቀ የመበላሸት ነገር ነው የሚፈጠረው።
then አዎ፣ ለምሳሌ የግንዛቤን ነገር ላስረዳ። Okay? አሁን Great Run was amazing፣ ምክንያቱም ጽዳት ሰራተኞችም ደጅ ላይ ቆመው ስለነበረ ውስጡ ለሴቶች አመቺ ያደረግንበት አንደኛው መንገድ pad አድርገን ነበረ። ውስጡ በእያንዳንዱ ውስጥ pad ነበረ። Anytime ማንም ገብቶ መጠቀም እንዲችል።
ሩጫ ላይ ያሉ የወር አበባቸው ላይ ቢያጋጥማቸው።
ሩጫ ላይ ያለው የወር አበባቸው ቢመጣ ድንገት ውሃ accessible ነበረ and so forth፣ toilet paper ምናምን አድርገን ነበረ። Now የአንድ example ልንገር። አንድ የሆነ ትምህርት ቤት በጓደኛ ፕሮግራማችን አንድ የሆነ ትምህርት ቤት ሄደን ትምህርት ቤቱን ሽንት ቤቱን አጸዳን፣ ለአካል ጉዳተኞች አመቺ አደረግን፣ ውሃ አደረግን፣ በርሜል ተከልን፣ አካባቢውን እንዳለ landscape አጸዳን ሙሉና ግድግዳው ላይ ልጆች እጅ እንዲታጠቡ ስዕሎች፣ እጅ መታጠቢያ፣ ምክንያቱም ይሄ እጅ መታጠብ ከመጀመሩ በፊት እኛ WASH ላይ ነው የምንሰራው፣ water and sanitation ላይ። ስለዚህ ይህንን ማድረግ ነበረብን እና ይህንን አድርገን በንጋተኛው actually ይህንን አርብ ዕለት አድርገን ሰኞ ስንመጣ ልጆቹ ለቅልቀውታል እንትኑ ማለት ነው።
ሰኞ አስተሳሰብም ያን ነገር መሰራት አለበት እዛ ላይ መጀመሪያ።
አስተሳሰብ ነው፣ የተሰራ ነገር ነው፣ ንጹህ ነገር ነው አደለ? Even ባይወዱት እንኳን ማለት ነው፣ ባይወደድ እንኳን complain ማድረግ ይቻላል። ሌላ ነገር መለጠፍ ይቻላል። ሌላ ቀለም መቀባት ይቻላል።
ሌላ ነገር
That's here፣ እዚህ ነው፣ የአስተሳሰብ ነገር ነው።
ልክ ነው።
ስለዚህ አስተሳሰብ ላይ እኛ ራሳችን መጀመሪያ እኛ ራሳችንን ማየት አለብን።
እሺ፣ እንደ መፍትሄ እንግዲህ ችግሮቹን አውርተናል እስካሁን። እንደ መፍትሄ በመንግስት ደረጃ በፖሊሲ የሚቀረጹ ነገሮች አሉ። ከእናንተም ጋር ከበጎ አድራጎት ድርጅቶችም ጋር የሚሰሩ ስራዎች አሉ። በአጠቃላይ እናንተ ደግሞ አንድ ወጣ ያለ ሀሳብ እያወራን ነበረ። አንድ መተግበሪያ ሰርታችኋል በቅርብ ጊዜ። ይህ መተግበሪያ ምንድን ነው? ምቾት ነው የሚባለው አይደለ? አስተሳሰቡን ከመሰረታዊ ፍላጎት በዘለለ ምቹ የሆነ መጸዳጃ ቤት መሆን አለበት የሚል አስተሳሰብ ነው የፈጠራችሁት በምቾት። እስቲ ምቾት መተግበሪያ ምንድን ነው የሚሰራው?
So ምቾት የሞባይል application ነው።
እሺ።
ምንድነው የሚያደርገው? በአቅራቢያ ያለውን የመጸዳጃ ቤት locate ያደርጋል።
አዎ።
So አንድ ሰው አንድ ሬስቶራንት ከመሄዱ በፊት አንድ አካባቢው ላይ ያለውን መጸዳጃ ቤት locate አድርጎ ያ መጸዳጃ ቤት ደግሞ ለሴቶች አመቺ ነው ወይ፣ ለአካል ጉዳተኞች አመቺ ነው ወይ፣ ለህፃናት መቀየሪያ ቦታ አለ ወይስ ብሎ list ያደርጋል ማለት ነው።
Okay።
And then በዛ እንትን choose አድርገህ መሄድ ትችላለህ። So እንደ ባለፈው እንትን እንዳልነው እንደ የኢትዮጵያ የህዝብ ጤና አጠባበቅ proclamation ላይ I think 17ኛ ነው ምናምን ላይ 16 አንቀጽ ላይ you can see it that anyone መብታችን እንደሆነ
16ኛው አንቀጽ ላይ የትኛውም ለማህበረሰቡ አገልግሎት የሚሰጥ ድርጅት ንጹህ የሆነ መጸዳጃ ቤት የማቅረብ ግዴታ አለበት።
መጸዳጃ ማድረግ አለበት። አሁን ለምሳሌ አሁን አብሶ አሁን እጅ መታጠቢያ ቦታ ውሃ እንዳላቸው ሳሙና አሁን ነው ማስገደጃው።
አዎ።
ግን የዛሬ 20 ዓመት የተደረገ ነው። አሁን እንደገና መፍትሄ ብዬ የማየው የመጀመሪያ ነገር አንቀጹ መስተካከል፣ እንትኑ መስተካከል፣ proclamation ኑ አዋጁ ራሱ መስተካከል አለበት።
አዋጁ ራሱ
እጅ መታጠቢያ መግባት አለበት፣ ውሃ መግባት አለበት፣ ሳሙና መግባት አለበት። Because አሁን ጤና ስለ ጤና ነው። አንድ ሬስቶራንት ሲሄድ ነው አምና አዎ because
ፍላጎቱ ነው። ፍላጎቱ ሳይሆን ያን ነገር በትክክል ተጠንቀን ማድረግ አለብን ማለት ነው።
አዎ ምቾት ያንን ነው የሚያደርገው። ምቾት ደግሞ ትልቁ እንትናችን ምንድነው? እሱ ብቻ አይደለም። ምቾት comfort ነው መፍጠር የፈለግነው ለሴት። Angle ኣችን ሁልጊዜ ከሴቶች እንትን የምንለው ለሴቶችና
ያ የጥላው የዣንጥላ ነው የሚባለው umbrella አስተሳሰቡ ከጀግኒት ጋር ስለሆነ።
አዎ ከጀግኒት ጋር። ስለዚህ ለሴቶች በሚል ነው እና ለሴቶች እኩል ሎጓችንን ማይተው እንደሆነ ለሴቶች እኩል እና ለአካል ጉዳተኞች አመቺ የሆነ መጸዳጃ ለሁሉም ያስፈልጋል ብለን ስለምናምን ምቾት create የተደረገው ምቾት comfort create ለማድረግ። አሁን ለምሳሌ አንዲት ሴት የሆነ ነገር ገጥሟት አንዳንድ ይሄ by the way app ኡም ለሴትም ለወንድም ነው፣ ግን we just wanna make sure that's እንትን
አዎ። መጀመሪያ ለምንድን ነው እናንተ ደግሞ እንደ ጾታውም አስፈላጊነት የበለጠ አይነት ምንድን ነው ነገሮች ያስፈልጋቸዋል ለመጸዳዳቱ።
አዎ።
ስለዚህ ያን ነገር ይረዳዋለሁ
ስለዚህ thank you. So ምንድነው ምቾት የምናደርገው? በአቅራቢያ ያለ ፖሊስ ጣቢያና በአቅራቢያ ያለ ፋርማሲ፣ ክሊኒክ locate እንድታደረግም option አለው ማለት ነው። We're really trying to create comfort, okay። ልክ እንደ አሁን ሰው ምን ይለናል፣ እንደ ይሄ ለስማርትፎኑ ያለው ሰው ስማርትፎን ላለውና ለአዲስ አበባ ሰው ብቻ ነው የሚሰራው የሚል ጥያቄ ይነሳብናል።
የሚል ጥያቄ ተነሳባችሁ።
አዎ፣ በአሁን ሰዓት የሰራ ነው። ይሄ first step ነው። ከዚህ በፊት አፍሪካ ውስጥ ሌላ እንደዚህ አይነት app አላየንም ነው። አዎ፣ በአሁን ሰዓት ለአዲስ አበባና
ለአድ የስማርትፎን ወይም
ተጠቃሚ ነው። አዎ ነው። ግን this is our first step። ይሄ የመጀመሪያ step ኣችን ነው።
የመጀመሪያው
ቀስ እያለን ማደግ እንፈልጋለን። በተለያየ አዋሳ መሄድ እንፈልጋለን፣ ባህር ዳር መሄድ እንፈልጋለን፣ መቀሌ መሄድ እንፈልጋለን and so forth። ግን at the same time ደግሞ ናይሮቢ መሄድ እንፈልጋለን፣ ዳሬ ሰላም መሄድ እንፈልጋለን። This is not just የኢትዮጵያ issue፣
የሴቶች ነው፣ በአጠቃላይ ሴቶች እንቅስቃሴ ላይ ስለሆነ።
የሴቶች in general ማለት ነው። ስለዚህ I wanna make sure ሰው ጥያቄውን ይሄን ሲያቀርብ፣ አዎ፣ በአሁን ሰዓት ኢትዮጵያ ውስጥ 35 ሚሊዮን የሚጠጉ የስማርትፎን ተጠቃሚዎች አሉ። አዎ፣ ራይድ የሆነው ራይድ ተጠቃሚ ስላለው ነው
ልክ ነው፣ ልክ ነው።
አደለ? ስለዚህ እኛ ደግሞ ምንም gain የምናደርግበት ነገር የለም። We created this platform ጀግኒት እንደ ንቅናቄ ለሴቶች አመቺ የሆነ ነገር ማዘጋጀት ስላለብንና እንቅፋቶች ማስወገድ አለብን ብለን ስላሰብን፣ ስለ ቆርጠንም ስለተነሳን ይሄኛው አንደኛው platform ነው።
Okay
We'll create another platform ለማህበረ ለጠቅላላው ህዝብ። የሽንት ቤት ነገር እንዴት ነው ብትለኝ እኔ ሽንት ቤት ነው መገንባት የምፈልገው።
የሚለውን ነገር ስራውን በደንብ ስራ ውስጥ ገብተህ
Every 100 ኪሎ ሜትር ሽንት ቤት ነው እንዲኖረኝ የምፈልገው። That's it.
በጣም አሪፍ።
Thank you.
ምቾት ሁሉም ምንድነው የስልክ device ኦች ላይ ይገኛል ወይስ Android፣ iOS ላይ ሁለቱም ላይ?
Yes. አሁን currently iOS ም ላይ ይገኛል። አሁን Yes.
አሁን በቅርብ ጊዜ
So Google Play ላይ ግን ምቾት ብለው search አድርጎን and download it and use it and tell us.
በደንብ
Comment rate ማድረግ ትችላለህ።
በጣም አሪፍ።
ስለ አካባቢ መናገር ትችላለህ and so forth.
አንድ ጥያቄ ረስቼ ነበር፣ እሷን ላስታውስሽ።
እሺ።
መጸዳጃ ቤቶች ወይም ድርጅቶችን፣ የንግድ ድርጅቶችን እንዴት ነው የምመርጧቸው የሚለውን ነገር እዛ ላይ ለምን ህጉ ያስገድዳል የትኛውም የንግድ ድርጅት እንዲያደርግ፣ ፈቃደኛ ሆኖ የገቡ አሉ። እንዴት ነው የምታደርጉት?
አዎ፣ ፈቃደኛ የሆኑ የገቡ አሉ።
ላይ
ግን ከዛ ባሻገር እንደነገርኩ ድራፍት ቤቶች working specifically yes።
ከነዛ ጋር ያለው የማምሻ ቤቶች ምናምን ላይ እነዛ ላይ
አሁን በአሁን ሰዓት ለምንድን ነው? አዎ፣ እና ምንድነው ሌላ ደግሞ even የማምሻ ቤትም ሳይሆን ቀንም ሬስቶራንትም ሆኖ የዛ እንትን ቤቶች አሉ። ከነሱ ጋር ለመስራት በጣም ይቀለናል። ግን ሰው even ለኛ እሺ ይለንና አንተ ስትሄድ ውሃ የለም ይላል፣ ወይ ይቆልፋል፣ ወይ ምን ይላል።
ውሃ የለም ይላል ወይ ይቆልፋል ወይ ምናምን፣ ተግባሩ ላይ ሲወርድ ትንሽ አስቸጋሪ ነው የሚሆነው።
ተግባሩ ላይ ሲወርድ ትንሽ አስቸጋሪ፣ ግን value add እንደሚያደርግና አንድ customer በር ላይ ሚኒባስ ሙሉ ሰው ጭኖ ሊሆን ይችላል።
እያደረገ
ግን ሽንቱን ወጥሮት ሲገባ እዛ ሬስቶራንት የሚያየው ነገር ማርኮት ኑ ግቡ ብሎ could be new business። ግን አዎ፣ አብዛኛው ጊዜ አሜሪካን ሀገር truck stop ኦች እንደዚህ የተለያዩ ረዥም ረዥም መንገድ ላይ ያሉ እንትኖች ከጎኑ ሱቅ አላቸው።
ያም ሊሆን ይችላል። ረጅም መንገድ ላይ ምናምን ላይ ያሉ
መጸዳጃ ቤቱን እኮ freely መተህ እንድትጠቀም ያደርጉና ከዛ ግን ቲሸርት ትገዛለህ፣ mug ትገዛለህ፣ ቡና ትገዛለህ so forth.
እዛው ላይ ያንን የንግድ እንቅስቃሴ ታካሂጅበታለሽ። ልክ ነው።
Oh, because at the end of the day, everybody gotta go. I'm telling you, everybody gotta go.
ትክክል ነሽ። That is true.
Are we not done?
እንደዚህ ልበል።
Hey.
አይ እሺ፣ በጣም አመሰግናለሁ ማራኪ።
Namaste. Thank you so much. Thank you.
በዛሬው ልክ ድክ በሀገራችን ውስጥ ካሉ አዲስ ወጣት ስራ ፈጣሪዎች መካከል አሸዋና ሲሚንቶን በመጠቀም የተለያዩ የቤት ማስዋቢያ እቃዎች ከምትሰራ አንድ ወጣት ጋር ቆይታ ይኖረኛል። ሰላም አለ አለን።
እግዚአብሔር ይመስገን።
አሸዋና ሲሚንቶ እንግዲህ ቤት ለመስራት ነው አይደለም የምንጠቀመው ራስ ቤቱ። አንቺ ደግሞ የቤት ማስዋቢያ የተለያዩ አይነት አበባ መትከያዎችና ሌሎች እቃዎችን መስራት ጀምረሻል። ይህንን ስራ እንዴት አስበሽ ጀመርሽ?
በመጀመሪያ ሌላ ስራ ላይ ነበርኩኝ። አጋጣሚ ሆኖ ከ architecture ኦች ጋር የመገናኘት እድል ነበረኝ። እነሱ ሞዴል ሲሰሩ እንዲህ የሚቆራረጥ ነገር ሳይ በጣም creative ነገር ነው። እሱን ሳይ ተመሰጥኩኝ ወደዛና ከዛ ፖስት ካርዶች ነው መጀመሪያ መስራት የጀመርኩት።
ወደዛ
ፖስት ካርዶች፣ ጨርቆችን እየቆራረጥኩ ደግሞ የቁልፍ መያዣዎች እንደ አሻንጉሊት ነገር እንደዛ እንደዛ አይነት ነገር ሰራ ነበር።
እሺ፣
ከዛ የነበርኩበትን ስራ ሙሉ ለሙሉ ሳቆም ወደዚህ መግባት እና እንደዚህ በቃ የእጅ ስራ ነገሮችን ብሰራ ብዬ አሰብኩኝ። ኢንተርኔት ላይ ምናምን ሳይ ደግሞ ብዙ እንደዚህ አይነት ነገሮች በደንብ አሉ። ከዛ እሱ ላይ ነው ይሄንን የ concrete craft ኦችን ያየሁት ማለት ነው።
Concrete craft ኦች ያየሽው
Concrete craft ነው የሚባሉት። የአበባ መትከያ indoor plant ኦችን በመጠቀም ራሴ እየተከልኩኝ እንደዛ እያረኩኝ መስራት ጀመርኩኝ። ተቀባይነቱም ጥሩ ነበረ።
አሪፍ ነው።
አዎ፣ በእንደዛ
እንዴት ነው እስቲ ሲሚንቶና አሸዋ እንዴት ነው ተቀላቅሎ የሚሰራው? በምን መልኩ ነው የሚሰራው?
መጀመሪያ ሳይ ሲሚንቶ ብቻ ነው ያየሁት የነበረው። ከዛ በሲሚንቶ ብቻ ስሰራው crack ማድረግ ጀመረ፣ ይሰነጠቃል።
ይሰነጠቃል።
ከዛ በደንብ search አደረግኩኝ። ሳይ አሸዋ ቢኖረው more component ኡ የመጠባበቅ ኃይሉ አሸዋ ሲኖረው ነው more እንትን የሚለው።
የተሻለ የሚሆነው
አዎ፣ ከዛ በዛ ሳየው በአሸዋ አድርጌ ስሞክረው በጣም ጥሩ ሆነ።
እሺ።
ከዛ በዛው እየቀጠልኩኝ ሄድኩኝ ማለት ነው።
እንደዚህ አይነት አዳዲስ ስራ ፈጠራዎች ስትጀምሪ የሚያጋጥሙ ችግሮች አሉ አይደል? ምን አይነት ችግሮች አጋጠሙሽ እስቲ የ concrete craft ኦች እና እነዚህን የቤት ማስዋቢያ እቃዎች ስትሰሪ?
እውነት ነው። በመጀመሪያ mold ነው። Mold ማግኘት በጣም ችግር ነው። እዚህ ሀገር አይገኝም ብዙ ጊዜ mold ኦች።
እሺ።
ያው በተገኙት ፕላስቲክ የተባሉ እቃዎች በሙሉ ነው የምሰራው። እሱም አንዳንዴ ያው ያስቸግራል። የራሱ mold ሲሆን ነው more ጥሩ የሚሆነው ማለት ነው። እሱ ትንሽ ችግር አለ። ግን እሱን ግዴታ mold እስከማገኝ ብዬ አልጠበቅኩም። በተገኙት ፕላስቲክ material ኦች በሙሉ ባሊዎች፣ የቤት ውስጥ ሳህኖች፣ የሚጣሉ በቃ እንደሱ አይነት እቃዎች፣ የእርጎ ደግሞ እቃዎች አሉ፣ ፕላስቲክ እቃዎች፣ እንደነሱ አይነት በቃ እንደዚህ የተገኙትን ፕላስቲክ እቃዎች መስራት ጀመርኩ።
ምን አይነት እቃዎች ትጠቀሚያለሽ? ጆግ ምናምን ምናምን።
በዛ ማድረግ ጀመርኩ።
እሺ፣ ሌላስ?
ወርክሾፕ ነው። ወርክሾፕ ያው ማግኘት ትንሽ ቤታችንም ስለማይመች ብቻ ቤት ውስጥ በቃ ነው የምሰራው እንጂ ወርክሾፕ ቢኖር more የበለጠ ብዛትም ለማቅረብ ጥሩ ነው። ወርክሾፕ ነው ትንሽ ችግሩ። ሌላ በቃ ይሄን ይመስላል።
እንደዛ ምን ለየት የሚያደርገው እስቲ አንቺን ነገሮች ወይም የአንቺን እደ ጥበቦች ምንድን ነው እስቲ ለአንቺ?
ለየት የሚያደርገው አንደኛ planter ብቻ አይደለም የምሰራው፣ coaster ኦች፣ የብርጭቆ ማስቀመጫ coaster ኦች፣ እንደነሱ አይነት እቃዎች፣ የሻማ ማብሪያ፣ ወደፊት ደግሞ ብዙ ነገር አለው፣ ግን አሁን ላይ እነዚህ ናቸው እና ምስላቸው ስዕሉ ላዩ ላይ የሚሳሉት paint ማደርጋቸው ነገሮች ለየት ይላሉ። እንደ normal አንድ ወጥ አይነት እንትን አይደለም።
ምን አይነት ስዕሎች ነው የምትስይባቸው?
የተለያዩ እንደ abstract አይነት ነገሮችም፣ ሌላ ደግሞ ሰው በፈለገው ከቤቱ ጋር match ማድረግ በፈለገው ደግሞ color መቀባትም ይችላል።
ዲዛይን ይቻላል። ወደፊት ምን ለመስራት አስበሻል ታዲያ?
ወደፊት እንግዲህ በደንብ ማስፋት ይቻላል። ከ planter ውጪ even furniture ድረስ መድረስ ይችላል። ፈርኒቸር ሊሰራበት ይችላል። ሌሎች ሌሎች like table ኦች፣ coffee table ኦች፣ አንዳንዱ ደግሞ በጣም ማለት በጣም modern ካደረግነው ከላይ ይሄ ለ kitchen cabinet ላይ አሁን ላይ ሴራሚክ እንደሚደረገው ማለት ነው፣ እንደዛ ድረስ መድረስ ይችላል።
ፈርኒቸር ሲባል ምን አይነት ፈርኒቸሮች? የሚነጠፈው እንደ ሴራሚክ እንደሚደረገው
በደንብ modern እየሆነ ሲሄድ ማለት ነው።
ያንን ለመስራት እያሰብሽ ነው?
አዎ፣ ወደፊት ላይ እሱንም ሌሎች አይነት እጅ ስራ የተባሉ ነገሮች እንጨት ስራውም ሊሆን ይችላል። እንደዛ እንደዛ ላይ መግባት እፈልጋለሁ።
ወርክሾፑን ታዲያ ምን ለመፍታት ምን አይነት እንቅስቃሴዎች እያደረግሽ ነው? ወርክሾፕ ለማግኘትስ የሚለው?
አሁን ላይ እንኳን ምንም የማደርገው አይነት እንቅስቃሴ የለም። ግን ነገሩ እየሰፋ ሲሄድና more አሁን ሱቅም ኖሮኝ ብሸጠው የሚል ሀሳብ ስላለኝ ከዛ በኋላ እየሰፋ ተቀባይነት ሲያገኝ በደንብ።
አሁን በምን መልኩ ነው ግብይቶቹን የምትፈጽሚው?
አሁን ቴሌግራም እና ፌስቡክ ላይ House of Handmade በሚል ቻናል አለኝ። እሱ ላይ እየገቡ ኦንላይን ነው order የሚያደርጉኝ። በኦንላይን ነው የምሸጠው። ያሉበት ድረስ እየሄድኩ deliver አደርጋለሁ።
በጣም ጎበዝ፣ በርቺ። መልካሙን ሁሉ እመኝልሻለሁ።
አመሰግናለሁ። Thank you በጣም።
አመሰግናለሁ። የዛሬው hashtag ሽቀላ ይህን ይመስል ነበረ። አስተያየትና ምልከታዎቻችሁን በ8228 ላኩልን። በሚቀጥለው ሳምንት እንገናኝ። መልካም ጊዜ። ይህ ቪዲዮ ተመቻችሁ? ከታች subscribe የሚለውን link በመጫን የቃና ቤተሰብ ይሁኑ። ከጎን ደግሞ ያለውን የደውል ምልክት በመጫን አዳዲስ የቃና ቪዲዮዎችን ያግኙ።